ከፈረንጆቹ 2015 ጀምሮ የመንግስት ገቢ የመሰብሰብ አቅሙ እየቀነሰ መምጣቱን የኢትዮጵያ የኢኮኖሚ ባለሙያዎች ማህበር ያስጠናው ጥናት አሳየ። ይህም የበጀት ጉድለቱ እንዲሰፋ አድርጎታል ተብሏል። መንግስት የሚመነጨውን ያክል ገቢ እየሰበሰበ እንዳልሆነ የተናገሩት ጥናቱን ያቀረቡት በማህበሩ ከፍተኛ ተመራማሪ የሆኑት ዶክተር አረጋ ሹመቴ ናቸው። ባለፉት 2 አስርት ዓመታት ከመንግስት ገቢ ወጪው እጅግ መጨመሩን በጥናቱ ተመላክቷል። ካለፉት 6 ዓመታት ወዲህ ደግሞ ያለው የፖለቲካ አለመረጋጋት ችግሩን አባብሶታል ተብሏል። የኢትዮጵያ መንግስት ከግብር ከፍተኛ ገቢ ሰብስቦ የነበረው በፈረንጆቹ 2015፣ በኢትዮጵያ ደግሞ 2008 ዓመተ ምህረት እንደሆነ ተነግሯል። ከዚያ ወዲህ የመንግስት ገቢ የመሰብሰብ አቅም እየቀነሰ እንደሆነ ጥናቱ ጠቁሟል።
ከፍተኛ የሆነ inflation ወይም የዋጋ ግሽበት እያስተናገደች ስለሆነ ሀገሪቱ በየዓመቱ የሚደረገው የመንግስት ገቢ መሰብሰብ አቅም በአሁናዊ ዋጋውና base year price ተባዝቶ የሚኖረው የገቢ ሁኔታ በእጅጉ የተለያየ እንደሆነ ያመላክታል ጥናቱ። ይህም ምንድን ነው? የዋጋ ግሽበትን እንደ መገለጫ ልንወስደው እንችላለን። መንግስት በዋናነት ገቢ የሚሰበስበው ከግብር ነው። ከፍተኛ ገቢ ሰብስቦ የነበረው በ2015 አካባቢ፣ 16 አካባቢ የአጠቃላይ የሀገሪቱን ሀብት 14% የሚሆን ገቢ መሰብሰብ ችሎ ነበር 2015 ላይ። ይሄ ከፍተኛ የሆነ ባለፉት 2 አስርት ዓመታት ከፍተኛ የሆነ ከአቅሙ ከመሰብሰብ አቅሙ፣ ብሩን አይደለም፣ የብሩ ምጣኔ ምናልባት አሁን ላይ ያለው ከፍተኛ ሊሆን ይችላል። ከመሰብሰብ አቅም አንጻር ስትወስደው ግን በ2015 ከፍተኛ የሆነ ገቢ ሰብስቦ ነበር። የተሻለ ገቢ መሰብሰብ አቅም የነበረው 2015 በፈረንጆች አቆጣጠር ወይም በእኛ 2008 ዓመተ ምህረት አካባቢ ጥሩ ሰብስቦ ነበር። ከዛ ወዲህ ግን የመሰብሰብ አቅሙ በጣም እየደከመ ነው። አሁን ላይ 9% እንኳን የሀገሪቱን GDP የሚያህል አይሰበስብም።
የኢትዮጵያ ዓመታዊ ገቢ ከሀገሪቱ ጥቅል ዓመታዊ ምርት ወይንም GDP ጋር ሲነጻጸር በእጅጉ ያነሰ እንደሆነ ይነገራል። መንግስትም ይህን ለማስተካከል እየሰራ እንዳለ ቢናገርም እስካሁን ችግሩን መፍታት አልቻለም። የአፍሪካ ሀገራት ከፍተኛ ገቢ ሰበሰቡ የሚባሉት 15% ያክል መሰብሰብ ሲችሉ ነው የተባለ ሲሆን የኢትዮጵያ ግን ከ10% ማለፍ እንዳልቻለ ጥናት አቅራቢው ዶክተር አረጋ ያስረዳሉ።
አንዳንድ የአፍሪካ ሀገር እነ ቱኒሲያ ብትወስዳቸው፣ እነ ሌሎቹም ሀገራት ብትወስዳቸው፣ እነ ሊቢያ እስከ 25 እና ከ30% እና 27% አካባቢ መሰብሰብ የሚችሉ ሀገራት አሉ፣ የ GDP ያቸውን ማለት ነው። ለምሳሌ በዚህ ከፍተኛ በአፍሪካ ሰብሳቢ የምትባል ቱኒሲያ 32% ትሰበስባለች የ GDP ዋን። ሲሼልስ 27% ትሰበስባለች። ናሚቢያ፣ ሞሮኮ 27% ይሰበስባሉ።
አጥኚው በሀገሪቱ የሚመነጨውን ያክል ሀብት ግብር እየተሰበሰበ አይደለም ማለት ግን መንግስት ያለ ጥናትና ያለ ስርዓት ግብር ይጨምር ማለት እንዳልሆነ ሊታወቅ ይገባል ብለዋል። መንግስት ገቢውን ማሳደግ አለበት ሲባል የጎንዮሽ ጉዳት እንዳያስከትል መጠንቀቅ ያስፈልጋል። ያለበለዚያ የዋጋ ግሽበቱ ከፍተኛ ይሆናል ተብሏል። ኢትዮጵያ ትልቁ ገቢዋ ግብር እንደሆነ የተነገረ ሲሆን ግብር ነክ ካልሆነው የሚሰበሰበው ገቢ ዝቅተኛ እንደሆነ በጥናቱ ተለይቷል።
ቅድም እንደነገርኩ ግብር የመሰብሰብ አቅሙ የመንግስት ከጊዜ ወደ ጊዜ እየቀነሰ ነው የሄደው ከ2015 በፈረንጆች አንስቶ ወደ አሁኑ ስንመጣ ማለት ይሄም ከፍተኛ የሆነ budget deficit እንዲያስተናግድ እያደረገው ሂዷል ማለት ነው። Budget deficit ኡ gap ኡ የገቢውና የወጪው ማለት ነው እየጨመረበት ነው የሄደው። Real total expenditure እና total revenue ን በተለይ ከ2018 16 17 አካባቢ ጀምሮ ብታየው ከፍ እያለ gap ኡ ረዘም ላለ ጊዜ ባለፉት 2 አስርት ዓመታት ምንጊዜም ወጪው ነው የሚበልጠው የመንግስት ካለው ከሚሰበስበው ገቢ በላይ። አሁን ላይ ደግሞ ባለፉት 5 እና 6 ዓመታት ደግሞ ወጪው ከፍተኛ እንዲሆን እያደረገው ምናልባት ያለው የፖለቲካ scenario፣ የኢኮኖሚ ሁኔታ ሊሆን ይችላል ወጪው እንዲበዛበት ያደርገው። አንዳንዴም ያልታቀዱ የወጪ አቅጣጫዎች የሚገጥሙታል። Shock በመጣ ቁጥር፣ አለመረጋጋት በመጣ ቁጥር መንግስት ያልታቀደ የወጪ አቅጣጫ ይኖረዋል። ሌላን ጊዜ expenditure ኡ ከፍ እንዲልበት ያደርገዋል።
ሌላው በጥናቱ የተለየው የኢትዮጵያ መደበኛ ወጪ ከፈረንጆቹ 2017 ጀምሮ እየጨመረ ሲመጣ የካፒታል ወጪ ደግሞ እየቀነሰ መምጣቱን የሚያሳይ ነው። ይህም ኢኮኖሚው ላይ የሚፈሰው የመንግስት ወጪ አነስተኛና እየቀነሰ እንደመጣ የሚያሳይ ነው ተብሏል። ከ2002 እስከ 2008 ዓመተ ምህረት ድረስ ባሉት ዓመታት ትልቁን ድርሻ የሚይዘው የካፒታል ወጪ የነበረ ሲሆን ከ2008 ዓመተ ምህረት ጀምሮ ግን መደበኛ ወጪ እየጨመረ ካፒታል ወጪ ደግሞ እየቀነሰ መምጣቱን ጥናቱ አሳይቷል። ለሀገር የሚጠቅመው ግን ለደሞዝና ለጥቅማ ጥቅም የሚውለው መደበኛ በጀት ሳይሆን የካፒታል በጀት ነው ተብሏል።
መደበኛ ወጪ የሚጨምር ጨመረማ መደበኛ ወጪ ማለት በዋናነት የጉዳይ ማስፈጸሚያ፣ የደሞዝ፣ የምናምን ወጪ ማለት ነው። ካፒታል ወጪ ማለት ደግሞ ለፕሮጀክቶች ለምኖች የሚወጡ ነው እና ዛሬ የምታወጣው ወጪ ነገና ከነገ ወዲያ ከፍተኛ የሆነ ሌላ ራሱን የቻለ ገቢ ሊያመጣል የሚችል አይነት ወጪ ነው ካፒታል ወጪ ማለት።
እሱን እየቀነስክ ሄድክ ማለት ኢኮኖሚው ላይ የሚኖረው የመንግስት ወጪ ወይም ፈሰስ በጣም እየቀነሰ ይሄዳል ማለት ነው። ወደ ምርታማ የሆነ ማለት ነው። Current የሚባለው ወይም መደበኛ ወጪ በተወሰነ መልኩ ሌላ ምርታማ ሴክተሮች ሊያነቃቃ ይችላል እንጂ በራሱ ቀጥታ የሆነ የምርታማነት ውጤት እንደ ካፒታል ወጪ የለውም። ስለዚህ የሚመከረውና ጥሩ ቢሆን የሚፈለገው ካፒታል ወጪው ከፍተኛ እንዲሆን ነው።
መንግስት የአቅሙን ያክል ገቢ እንዳይሰበስብ ያደረገው ጠንካራና ከሙስና የጸዳ ተቋም አለመኖሩ አንዱ ምክንያት ነው ተብሏል። በቂ የሆነ ቴክኖሎጂና የሰው ኃይል አለመኖሩም የሚመነጨውን ያክል ገቢ እንዳይሰበስብ ካደረጉት ምክንያቶች መካከል ናቸው ተብሏል።